ታዳጊ ዳዊት ከተማና ጽዮን ሙሉቀን የኢንፎርሜሽን መረብ ደህንነት አስተዳደር ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ጋር በመተባበር በ2016 ዓ.ም ባካሄደው ሶስተኛ ዙር የ Cyber Talent Summer Camp መርሃ ግብር ስልጠናቸውን ያጠናቀቁ ተማሪዎች ናቸው። ተማሪዎቹ በስልጠና ቆይታቸው ሀገር የምትጠብቀውን የቴክኖሎጂ ፈጠራዎች መስራትም ችለዋል።
እዚህ ጋ የሰራሁት ምንድን ነው? Unmanned aerial vehicle ተብሎ የሚጠራ aircraft type ነው፣ ወይም ደግሞ በተለምዶ twin boom pusher የምንለው ዲዛይን ማለት ነው። Specifically ይህ ዲዛይን የተሰራው ለምንድን ነው? More stable የሆነና long range የሆኑ flight ኦችን ለማከናወን ነው ማለት ነው። ይህ aircraft stable ነው ብያለሁኝ። Stable ስለሆነ ለ cargo shipping ወይም ደግሞ ለ air dropping እንጠቀምበታለን። ይሄ ማለት አሁን ለምሳሌ በጣም ገጠር አካባቢ ላሉ እናት አባቶቻችን የማይገኙ መድኃኒቶችን ከዚህ ከከተማ መላክ ይቻላል ማለት ነው። መድኃኒቱ ቦታ ላይ በሚደርስበት ጊዜ መድኃኒቱ በ parachute system አለው። Parachute system ኡ ላይ deploy ይደረግና መድኃኒቱ ይወርዳል ማለት ነው።
እኔ የሰራሁት malware detection system ይባላል። Cyber security ና artificial intelligence ን combine በማድረግ malware ወይም software፣ malicious software computer system ውስጥ ገብቶ damage ከማድረሱ በፊት ቀድሞ detect የሚያደርግልን system ነው ማለት ነው።
የሳይበር ደህንነት ከአንድ ሀገር ሉዓላዊነት ጋር ቀጥታ ግንኙነት ያለው ዘርፍ ነው። ቴክኖሎጂ የሳይበር ደህንነት ወሳኝ አካል ቢሆንም የቴክኖሎጂ ደህንነት በራሱ የሳይበር ደህንነት ጉዳይን ሙሉ አያደርገውም። የተሟላ የሳይበር ደህንነት እሳቤ ከቴክኖሎጂ በተጨማሪ የአሰራር ስርዓትና የሰው ልጅ ወይም ባለሙያ ተሳትፎን ይጠይቃል። የኢንፎርሜሽን መረብ ደህንነት አስተዳደር በሳይበር ደህንነትና ተያያዥ ዘርፎች ላይ ልዩ ተሰጥኦ ያላቸውን ታዳጊዎች ከመላ ሀገሪቱ በመመልመል በዘርፉ ያለውን ብቁ የሳይበር ደህንነት ባለሙያ እጥረት ለመፍታትና በዘርፉ ዓለም አቀፍ ተወዳዳሪ ለመሆን በሚያስችል መልኩ እየተሰራ እንደሚገኝ ተቋሙ አስታውቋል።
በይዘት ደረጃ በዋናነት አራት ናቸው። የ cyber security ላይ፣ ሳይበር ደህንነት የምንለው ላይ፣ እዛ ላይ አስፈላጊውን የመከላከል አቅም፣ የማጥቃት አቅም እንዲይዙ የሚያስችል technical mentorship ወስደዋል። ለአጠቃላይ የአገሪቱ የሳይበር ሰራዊት ውስጥ join አድርገው ኢንሳን በመሰሉ ተቋማት በመቀላቀል፣ ሌሎች ቁልፍ መሰረተ ልማት የሚያስተዳድሩ ተቋማት አሉ። የሳይበር መሰረተ ልማት ስላላቸው የእሱን ደህንነት ማስጠበቅ የሚችሉ ዜጎችን ለማፍራት ነው። በዋናነት የሳይበር ጥቃት በሚፈጸምበት ጊዜ መከላከል፣ አስፈላጊ ሆኖ ሲገኝ ደግሞ አጸፋዊ ምላሽ መስጠት የሚችል አቅም እንዲኖራቸው ማድረግ የሚያስችል አቅም እንዲኖራቸው ነው ስልጠናውን እየሰጠን ያለ ነው።
በሳይበር ደህንነት ስልጠናቸውን ያጠናቀቁ ተመራቂዎች መርሃ ግብሩ ከ technical ስልጠና ባሻገር በ mindset፣ በስነ ምግባርና በአካላዊ ብቃት ብቁ እንዲሆኑ በሚያስችል መልኩ የሚሰጥ በመሆኑ ተቋማዊና ሀገራዊ ተልዕኮን ለመፈጸም የሚያስችል የተሟላ ስብዕና እንዲኖራቸው ማስቻሉን ታዳጊ ወጣቶቹ ገልጸዋል።
ጠቀሜታው ምንድን ነው? እኔ እዚህ በመግባቴ አንድ ያገኘሁት ነገር ኔትወርክ ነው። በጣም በጣም ብዙ ሰዎች፣ ጎበዝ ተማሪዎች፣ ጎበዝ ሰዎች ከተለያየ የኢትዮጵያ ክፍል የሚሰበሰቡበት ቦታ ነው እና በጣም experience share ማድረግ ይቻላል። ብዙ ነገር መማር ይቻላል።
እኔ የምሰራው cyber security field ላይ ነው። ያ psychological ስልጠና አንድ የ cyber security expert ምን አይነት mentality ሊኖር ይገባል፣ ምን አይነት የ psychometry አስተሳሰብ ሊኖረው ይገባል የሚለውን ነገር በሰፊው የሚቀርጹ ነበሩ።
የኢንፎርሜሽን መረብ ደህንነት አስተዳደር በሰው ኃይል ላይ ለመስራት የልህቀት ማዕከል በማቋቋም በርካታ ተሰጥኦ ያላቸው ታዳጊ ወጣቶች በማሰልጠን የኢትዮጵያን የሳይበር ደህንነት ለማረጋገጥ ስልጠናዎች እየሰጠ ነው። የልህቀት ማዕከሉን ወደ አካዳሚ ደረጃ በማሳደግ ከመላው ሀገሪቱ ተሰጥኦ ያላቸውን ታዳጊ ወጣቶችን በመመልመል በሳይበር ደህንነት ዘርፍ ብቁ ባለሙያዎችን ለማፍራት እየተሰራ እንደሚገኝ የተቋሙ የልህቀት ማዕከል ዳይሬክተር ቢሻው በየነ ጠቁመዋል።
ሳይበር ደህንነት ባህል እየሆነ ሲመጣ ነውና፣ talent ላይ መስራት ባህል እየሆነ ሲመጣ ነውና ስኬታማ መሆን የምንችለው። ስለዚህ እንደ ተቋም excellence center ኡን አሁን በተቋም ስር ያለውን ወደ አካዳሚ ደረጃ ማሳደግ፣ ወደ ትምህርት ተቋም ደረጃ ማሳደግ ማለት ነው። በዛም ተደራሽነቱን ማስፋት፣ ሌሎች ተቋማትም talent ላይ አተኩረው እንዲሰሩ፣ ቁልፍ መሰረተ ልማት የሚያስተዳድሩ ተቋማት በሙሉ፣ የዩኒቨርሲቲዎች ይህንን talent ላይ አተኩሮ መስራት እንዲችሉ encourage እናደርጋለን ማለት ነው።
ኢትዮጵያውያን ወጣቶች ተገቢው የዲጂታል ክህሎት እንዲኖራቸው በማድረግ ስራና ሀብትን በመፍጠር የዲጂታል ኢኮኖሚ ግንባታ በስፋት ለማቀጣጠል የሚረዳ የ5 ሚሊዮን የ Ethiopian Coders Initiative ፕሮግራም መጀመሩ ይታወሳል። የኢንፎርሜሽን መረብ ደህንነት አስተዳደር የ5 ሚሊዮን Coders Initiative የቅዳሜና እሁድ ስልጠና ፕሮግራም በይፋ አስጀምሯል። ወጣቶች በዲጂታል ስነ ምህዳር ውስጥ በንቃት እንዲሳተፉ የሚያስችላቸው ክህሎትና እውቀት በማስታጠቅ አዳዲስ እድሎች እንዲፈጠርላቸውና ኢትዮጵያን በቴክኖሎጂው መስክ ወደፊት እንድትገሰግስ ዩኒቨርሲቲዎችና አቅም ያላቸው ተቋማት ባለሙያዎችን በማሰልጠን የበኩላቸው ሚና መጫወት እንዳለባቸውም ተመላክቷል።
በየአካባቢው ያሉ የወጣት ማዕከላት፣ ዩኒቨርሲቲዎች፣ high school ኦች connected የሆነ PC ያላቸው፣ lab ያላቸው፣ IT lab ያላቸው በጣም በብዛት አሉ። Private school ኦች ይሄ ያላቸውና የእነሱን ተማሪዎችን ከማስተማር ባሻገር በየአካባቢያቸው ያሉ ተማሪዎችን በመጋበዝ እንዲያሰለጥኑ፣ እንዲማሩ እናበረታታለን። ይህን ስናደርግ እንደ ሀገር ያለን የ digital literacy level ከፍ ይላል። በዛም የሚመጣብንን የሳይበር ደህንነት ላይ ያለን ስጋት ይቀንስልናል።